መንግስት ከተሞችን ለኑሮ ምቹና ተስማሚ እንዲሁም ሳቢ ለማድረግ እያደረገ ያለው ጥረት በሁሉም ዘንድ ተቀባይነት አግኝቶ ተግባራዊ በመደረግ ላይ ይገኛል። ይሁንና የከተሞችን ገጽታ በጽኑ ለመቀየርና ከተሞች ለቱሪስት መዳረሻ እንዲሆኑ ለማድረግ ዘርፉ ላይ ኢንቨስት የሚደረገው አበርክቶ ከፍተኛ መሆኑ ይታመንበታል። ይህንን ተከትሎ በሸካ ዞን ታዳጊ ማዘጋጃ ቤቶችና በከተማ አስተዳደር ደረጃ በሁሉም መስክ ንቅናቄ የተጀመረ ቢሆንም አሁን ላይ እንቅስቃሴው የተቀዛቀዘ መሆኑን ነው የሸካ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ሸሎ አዴሎ የተናገሩት።
ግን በእኛ ዞን መዘግየት አለ ብዬ ማስበው አንደኛ ኮሪደርን ፈጥኖ ከመግባት አንጻር፣ አቅዶ ከመግዛት አንጻር ያለ ጉድለት አለ። አሁን ከዚህ በኋላ በስርዓት ይህን እንፈጽማለን የሚል ነገር አለ።
ከተሞችን ከነበሩበት የእድገት ደረጃ መልሶ ከማደስ በኩል ከህብረተሰቡ ጋር በመቀናጀት ትኩረት ሰጥቶ በመስራትና በህገወጥ የተያዘውን መሬት ህጋዊ ስርዓት ለማስያዝ በርካታ ተግባራት መከናወኑን ኃላፊው ተናግረዋል።
የከተሞችን የማደስ ስራ እየሰራ ነው። ይሄ በህዝቡ በፈቃደኝነት በራሱ ተነሳሽነት ቤቱን እያፈረሰ ያለበት ሁኔታ አለ። ለግንባታም ዝግጅት የማቴሪያል አቅርቦት እያደረገ ያለና አንዳንዶቹ ደግሞ የግንባታ ዝግጅት ግንባታ የጀመሩበት ሁኔታ ሲታይ በከተሞች ያለ እንቅስቃሴ ከትላንቱ ዛሬ እየተነቃቃ ያለ መሆኑን ይታወቃል። ሌላው ባለፉት ጊዜያት በህገ ወጥ የተያዙ መሬቶችን መልሶ ህጋዊ ስርዓት ለማስያዝ በጣም ታፍኖ ያሉ አካባቢዎችም ጭምር የመንገድ ከፈታ ተደርጎ ህጋዊ ስርዓት የማስያዝ ስራዎች እየሰሩ ነው።
እንደ ሸካ ዞን ሁለት የከተማ አስተዳደር ማዘጋጃ ቤትና ከ10 በላይ ታዳጊ ማዘጋጃ ቤቶች መኖሩን የተናገሩት የዞኑ ከተማ ልማትና ኮንስትራክሽን መምሪያ ኃላፊው በሁሉም ደረጃ የማዘጋጃ ቤታዊ አገልግሎት አሰጣጥ ስታንዳርድን በመትከል አገልግሎት ለመስጠት ጥረት እየተደረገ መሆኑን አንስተዋል።
ዋና ዋና ግቦች ላይ ትኩረት አድርገን እየሰራን ነው። ስለዚህ ከዚህ አንጻር የመሬት አቅርቦት ላይ ለተለያዩ አገልግሎቶች ለማህበራት፣ ለግል ለሚያለሙና ለተለያዩ አገልግሎት ለሆቴልና ለኢንዱስትሪ የሚሆኑ መሬቶች እየተዘጋጁ እንዳለ ያሉ፣ በሌላ መልኩ ደግሞ ህብረተሰቡን በከተማ ልማት ስራዎች ላይ የማስተባበር ስራን እየሰራን ነው።
ህብረተሰቡ ልማቱን በመደገፍ ረገድ እያሳየ ያለው ተሳትፎ ከፍተኛ መሆኑን የገለጹት ኃላፊው ይህንን አጠናክሮ በማስቀጠል ከተሞችን ውብና ምቹ የማድረግ ስራ ከሁሉም ይጠበቃል ብለዋል።
ህብረተሰቡ የራሱን ገንዘብ አወጥቶ መንገድ የማስከፈት፣ ጠጠር እንዲለብስ የማድረግ፣ ደረጃውን የጠበቁ ጠጠር የማድረግ ስራዎችም ጭምር እየሰራ አለ። የህብረተሰቡ አቅም የመተባበር አቅሙ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ አለና ይሄ እኛ ባስተባበር ነው ልክ በደገፍ ነው ልክ የሚወሰን ነው። ጥሩ የሆነ የህብረተሰብ ተነሳሽነት አለ በእኛ ዞን ማለት ይቻላል። በከተሞች
ዞኑ ከዚህም ቀደም በመሰረተ ልማት ወደ ኋላ የቀረ ቢሆንም አሁን ላይ በለውጡ መንግስት እየተሰሩ ያሉት መሰረተ ልማት አውታሮች ለከተሞች የራሱ የሆነ አበርክቶ አላቸው ያሉት ኃላፊው ከሚዛን ቴፒ፣ ከሽሽንዳ ቴፒና ከጎሬ ማሻ ቴፒ የሚሰራው የአስፓልት መንገድ ከሁሉ በላይ የከተሞችን ገጽታ የሚቀይር ነው የተባለው።
ጎሬ ማሻ ቴፒ የሚሄደው መንገድ ላይ ያሉትን ወሰን የማስከበር፣ ምልክት የማድረግ፣ የመለየት ስራዎች የተጀመሩ ሲሆን ይሄ የኮሪደር ልማቱንም የሚያፋጥን ለመስራትም ዝግጁ የሚያደርግ መንገዶች በተሰጠላቸውን በፕላኑ የተረጋገጠላቸውን ወሰን ተከብሮላቸው እንዲሰሩ የሚያደርግ ነው።